አንድ ተራ ሰው ማለትም እንደኔና እንደናንተ ከእጁ ዘይት ፈለቀ ቢባል ማን ያምናል? ዘይት ቢባል ያውም የመዳን ዘይት። የሳምባ ነቀርሳና በጡት ካንሰር ውስጥ የነበረውን እጢዎች ያስወገደችላት ድንቅ ድንቅ ተአምር እመቤታችን ቅድስት ድንግል ማርያም ራሷ ዶክተር ሆና ሰማዕታት ጋር በአንድ ላይ በመሆን ለምስክር ታበቃት ዘንድ በእጇ ዘይት ማፍለቅ ብቻ ሳይሆን ያለባትን እጢ በቀዶ ጥገና ያስወገደችላት ድንቅ ተአምር። እውነት ነው። ይህ ነገር ሲነገር ለሚያምን ያምናል፣ ላላመነ ተረት ያስብላል። ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት የክርስቶስ ፍቅርና የእናታችን አማላጅነት ከሁላችሁ ጋር ይሁን እያለን እነሆ ለዛሬ ወደ ያዝነው ቪዲዮ ከመግባታችሁ በፊት subscribe፣ like እና share በማድረግ ለሌላው የእናታችን ቅድስተ ቅዱሳን የድንግል ማርያም ረድኤተ በረከት እንዲደርሳቸው መልእክቷ አዳኝነቷ እንዲደርሳቸው እንድታደርጉ ቪዲዮን እስከ መጨረሻው እንድታዩ ጋበዝን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዘይት አፍላቂዋ የማርያም ስዕልና ዘይት የሚፈልቅባት ሴት፣ ማንም ሊቃወመው የማይችል ምልክት። የእመቤታችን ድንቅ ተአምር መስከረም 10 ቅዱሳት ስዕሏ ክብሯቸው ይናገርበታል። ይህ ተአምር በፖርትላንድ ግብፅ ካይሮ ውስጥ ከተደረገና እየተደረገ ያለ ሲሆን አጀማመሩም ለሳሚያ ዮሴፍ ባስሊዮስ በ February 20 1990 እንደ አውሮፓውያን አቆጣጠር ከተደረገበት ተአምራት ነው። ታሪኩ በአጭሩ ይህን ይመስላል። ሳሚያ ዮሴፍ ባስሊዮስ በስም ብቻ ክርስቲያን ሆኖ ከቤተ ክርስቲያን ምግባር ብልሹ ክርስቲያኖች ሆነው ቆራቢ ነን የሚሉ፣ በስራ ቦታዋ አካባቢ ሐሜተኛና በሌሎች ላይ ተመጻዳቂ እንዲሁም ፈራጅ ሆነው በማየቷ ርቃ ፖርት ሳይድ ትኖር ነበር። እንዲህ ከወይኑ ግንድ ርቃ ስትኖር ሳለ ግን ቤተ ክርስቲያንን በምትወድ ሴት ልጇ ቫዮሊና ቀሲስ ጳውሎስ በተባሉ የአባ ቢሾይ ቤተ ክርስቲያን አገልጋይ አማካኝነት እግዚአብሔር ወደ ቤቱ ጠርቷት እውነተኛና በእንባ የታጀበ ንስሐ በመግባት ለሥጋ ወደሙ በቅታ መኖር ጀምራለች። እንዲህም የሚያስቀና ሕይወት ውስጥ እያለች በአንድ ወቅት በቤተ ክርስቲያን ቅጥር ውስጥ ድንገት ደም አስመለሳት። ስትመረመርም ሐኪም የሳምባ ነቀርሳ እንዲሁም የጡት ካንሰር እንዳለባት ነገራት። ስለዚህ ሐኪም እንዳዘዛት ለቀዶ ሕክምና ወደ ካይሮ ልትሄድ ተዘጋጀች። ለጉዞዋ መነሻ ለአውቶቡስ ይቀርበኛል ብላ በፖርት ሳይድ የንስሐ አባቷ ቀሲስ ጳውሎስ ቤት ለቀዶ ጥገና ዋዜማ እንግድነት ተቀመጠች። በዚያም ሳለች ካህኑ እንዲጸልዩላት ስለጠየቀች ካህኑ ቅዱስ ዘይት ቀብተው ለታመሙ የሚጸልዩን አድርሰው በማግስቱ ቀዶ ሕክምና ካደረገች በኋላ እንደሚጠይቋት ነግረዋትና አጽናንተዋት የእመቤታችንን ስዕል ከተወዳጅ ልጇ ጋር ያለበትን ሀብል ሰጥቷት። ሌሊት 7:30 ላይ ግን እመቤታችን በሰማያዊ ዓይኖቿ እየተመለከተቻት እጅግ ባማረና በሚያንጸባርቅ ገጽታ ልብሷም በስዕል እንደምትታወቀው በነጭ ቀሚስ ላይ ሰማያዊ መጎናጸፊያ ደርባ ሰማያዊ ክንብንቧም የፊቷም ዙሪያ እንደከበበ አብሯትም ቅድስት ኤልሳቤጥ፣ አባ ቢሾይና ሰማዕቱ አባኑም ሆነው በተኛችበት ክፍል ተገለጡላት። ካለችበትም ተነስተው በጉም ተከበው ወደሚያምር ክፍል ከእመቤታችን ጋር ደረሱ። ሳሚያንም በአማረ የሕክምና አልጋ ላይ አስተኝተዋት ቅድስት ኤልሳቤጥና አባ ቢሾይ እጆቿን ይዘው ሳለ በወጣትነት ሰማዕት የሆነው አባኑብ የቀዶ ጥገና መሳሪያውን እያቀበለ ራሷ እመቤታችን ቀዶ ጥገናዋን አከናውና እጢዋን አውጥታላት ያለባትንም ደዌ ሁሉ ፈውሳ በደም የተነከረውን ልብስ እንደ ፋሻ የተጠቀመችበትን በሳሚያ ደም እላዩ ላይ በርካታ የመስቀል ምልክት ያደረገችበትን ጨርቅና የወጣላትን እጢ ለምስክርነት በ1960ዎቹ በግልጽ ወደ ታየችበት የዘይቱን ቤተ ክርስቲያን እንድታመጣ አሳስባት አጠገቧ አስቀምጣላት ተሰውራለች። በቤት የነበሩት የቀሲስ ጳውሎስ ባለቤትና ካህኑ ይህን አይተው የመጀመሪያ ምስክሮች ሆኑ። ተአምሩም ይፋ ተደረገ። ሆኖም ግን ይህ ተአምር በተፈጸመ በቀናት ውስጥ ተቃዋሚዎች በመገናኛ ብዙኃን እየተባዙ መረጃ በማልቀቃቸው ምዕመናን ስለተደናገሩ እንደገና እመቤታችን ለሳሚያ በመገለጥ ማንም ሊቃወመው የማይችል ምልክት እንደምትሰጣት ቃል ገብታ ተሰወረችላት። በቃሏም መሰረት 25 የሚጠጉ ሴቶች በነበሩበት የሴቶች ጉባኤ ላይ እየተዘመረ ሳለ ሳሚያ ከእጇ ዘይት ፈለቀ። ይህን ያዩት በቦታው የነበሩ ሴቶች ቤተ ክርስቲያኑን በእልልታ ሞሉት። በቦታው አገልግሎት ሲሰጡ የነበሩ ካህናት እንዲሁም ጳጳሳት ብፁዕ አቡነ ታድሮስ ሁኔታው እንዲጣራ ለወቅቱ ፓትርያርክ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ በመደወል አሳወቁ። ዘይቱ ከእጇ ብቻ ሳይሆን ትጸልይበት ከነበረው በተለምዶ የኪዳነ ምሕረት ምስል የመገለጧ ምስል ከተሸፈነበት መስተዋት ያለማቋረጥ መፍለቅ ጀመረ። ዘይቱን በጥጥ እያደረጉ በብልቃጥ ሲያደርጉት ደግሞ በውስጡ ቀይና ቡኒ ጠጣር ሽቶዎች ዘግጠው ተገኙ።
ቅዱስነታቸውም የተፈጸመው ነገር እውነተኛነቱ እንዲጣራ በብፁዕ አቡነ ቢሾይ የሚመራ ልዑክ ልከው ከእጇና ከምስሉ ሳያቋርጥ የሚፈልቀውን ዘይት እንዲሁም የተፈወሰችበትን ቦታ በመመርመር የታምራቱን እውነተኛነት አረጋግጠዋል። ሳሚያም ራሷን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለየች። ቅዱስነታቸውም የዲያቆናዊት ማዕረግን ከሌሎች እናቶች ጋር ሰጥቷት፣ ስሟም ዲያቆናዊት ኤልሳቤጥ ተባለች። ዘይቱም ከተጸለየበት የቤተ ክርስቲያን ቅዱስ ዘይት ጋር እየተደረገ ለበረከት እነሆ እስከ ዛሬ ይታደላል። ሳሚያም ወደ ቤተ ክርስቲያን መመለሷና እውነተኛ ንስሐ ለዚህ ክብርና ምስክርነቷ አብቅቷታል። በየዓመቱም ዓመቱን ሙሉ ቀስ እያለ ሲያዥ የሚቆየው ቅብአ ታምሩ በተደረገበት ቀን ቋቱን ይሞላል። እነሆ ለእሷ ከተደረገላቸው ዋና ዋና ተአምራቶች እኚህ ናቸው። አንደኛ፣ ለሕመሟ የሳምባ ነቀርሳን በጡቷ ውስጥ የነበረ እጢን በእመቤታችን በራሷ ዶክተርነት ቀዶ ሕክምና መደረጉ፣ በዛም የቅዱስ ኤልሳቤጥ የአባ ቢሾይና የሰማዕቱ አቡኑም መገኘት ተአምረኛ ነው። ሁለተኛው የተደረገው ተአምር ላይ የተነሱ ተቃዋሚዎችን ለማሳፈር እመቤታችን ከሰማያዊ እጅ ዘይት ማፍለቋ ሁለተኛውና አስገራሚው ተአምር ነው። ሶስተኛውና የመጨረሻው ብዙዎችን በእጅ አፍ ያስጫነ ትጸልይበት ከነበረው የእመቤታችን ስዕል እስከ ዛሬ ድረስ ለ35 ዓመታት ዘይት ያለማቋረጥ መፍለቁ ዋና ዋናዎቹ ናቸው። ስለዚህ ድንቅ ተአምር ብፁዕ ወቅዱስ አቡነ ሺኖዳ ሶስተኛ፣ ብፁዕ አቡነ ቢሾይ፣ ብፁዕ አቡነ ታድሮስና ቀሲስ ጳውሎስ ከሳሚያ በተጨማሪ ከግብፅ ምስክርነታቸውንም ሰጥተዋል። ውድ የቻናላችን ቤተሰቦች፣ ለዛሬ እጅግ ሊመስል የማይችልና አስገራሚ ብዙዎችን እጅ በአፍ ያስጫነ ድንቅ ተአምር ይህን ይመስላል። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe በማድረግ አብሮነታችሁን አጋሩ። በሌላ ድንቅና አስገራሚ ተአምር እስከምንመለስ በያላችሁበት መልካም ጊዜ መልካም ቆይታ ተመኘን።